የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት።
የእንቆቅልሽ ጊዜያችን ተጀምሯል። ዝግጁ?
እኔ ተዘጋጅቻለሁ ናኒታ።
እኔም በደንብ ተዘጋጅቻለሁ።
እሺ፣ እንቆቅልሽ ፊፊ።
ምን አውቅልሽ ናኒታ።
መሶብ የምትመስል መሶብን የምታክል።
መልኳ እንደ መሶብ ሆኖ በመጠኗ የምታንስ ማለት ነው።
አዎ፣ እንደዛ መሆኗ ነው።
ትንሽዬ መሶብ የምታክል አያቴ ቤት አይቻታለሁ። ሙዳይ ናት አይደል?
ኧረ ፊፊ ገና ከመጀመሪያው ከአንዳንድ መለሰቻት። ጩኒ አለህ?
አለው ናኒታ።
ዝም አልክ ብዬ ነው።
እያዳመጥኩ ነዋ።
አሁን የእንቆቅልሽ ተራው ያንተ ነው። እንቆቅልሽ ጩኒ።
ምን አውቅልሽ ናኒታ።
እሷው ፈትላ እሷው ሸምና።
ማን ልበላታ?
እቴሜቴ በላታ ብትፈልግ።
እኮ እራሷ የምትፈትል እራሷ የምትሸምናት።
አዎ እኮ አልኩ።
ጎበዝ ናት ግን እራሷ ፈትላ እራሷ የምትሸምን ሸረሪት መሆን አለባት።
እውነትም ጩኒ ዛሬ በደንብ ተዘጋጅታል። አስበህ ነው የመጣኸው። የኔ እመቤት የፈተለችው የሸረሪት ድር አስመሰለችው። አሃ።
ሆያ ሆዬ ስንጨፍር የምንለውን እኮ ነው ያልሽው።
እኮ እኔማ ዛሬ ጩኒ ካልመለሰው በዘፈን ነው የማስታውሰው ብዬ ነበር። ለማንኛውም ያስጨበጭብልሃል። ፉጨት የታከለበት ለዛውም።
ጭብጨባዋን ሰምታ ከቦታው እንዳትሄድብ ብቻ።
ማናት የምትሄደው ፊፊዬ?
ሸረሪቷ ናታ።
ኧረ ፊፊ።
ኧረ አሳቅሽን። እሺ አሁን የእንቆቅልሽ ተራው የፊፊ ነው።
ጠይቂኝ ናኒታ።
እንቆቅልሽ።
ምን አውቅልሽ ናኒታ።
ቆዳዋ የቂልነት አካሄዷ የብልጥነት።
እስኪ ድጋሚልኝ።
ቆዳዋ የቂልነት አካሄዷ የብልህነት።
ቆዳ ካላት እንስሳ ናት ማለት ነው።
አዎ፣ ወደ መልሱ እየተቀረብሽ ነው ማለት ነው።
ቆዳዋ የቂልነት አካሄዷ የብልጥነት።
እህ።
ቆይ ግን እንስሳዋ በመሬት ነው በሰማይ ላይ ያለችው?
እንዴ ትራመዳለች እያልኩሽ።
ጥንቸል ናት እንዴ?
እንዴት?
ጥንቸል ፈጣን አይደለች?
እና ፈጣን ብትሆን ምኗ ሞኝ ምኗ ብልጥ ይመስላል? ጩኒ ትሞክራለህ?
እሺ አንዴ ድገሚልኝ እንቆቅልሹ።
ቆዳዋ የቂልነት አካሄዷ የብልጥነት።
አይ አይመስለኝም፣ አላውቃትም።
መልሱን ልንገራችሁ?
አዎ።
ኤሊ ናት።
ቆይ ግን እንዴት?
ኤሊ ሳር ውስጥ እንዳየሻት ድንጋይ መስላሽ ታልፊያታለሽ። ተመልከቺ፣ የሚሸፍናት ልብሷ ስለሚያሳስትሽ ዝም ብሎ የተዥጎረጎረ የነጣ ድንጋይ መስሎሽ ታልፊያታለሽ። ከዛ ራቅ ስትይ ኮቴሽን ሳትሰማው ስትቀር ደግሞ መጓዝ ትጀምራለች።
ይገርማል ግን የኤሊ ነገር።
እውነትም ቆዳዋ የቂልነት አካሄዷ የብልጥነት።
አሁን ቀለል ያለ እንቆቅልሽ ልጠይቃችሁ ነው። ቀድሞ በትክክል በመለሰ ነው። እሺ።
አሪፍ ነው ናኒታ። ቀጥይ፣ ይስማማናል።
እንቆቅልሹ ምን መሰላችሁ? ከማር ይልቅ የሚጣፍጥ ከፍትፍት ይልቅ የሚዋጥ።
ገንፎ።
ገንፎ ከማር ይልቅ ይጣፍጥሻል ፊፊሻዬ?
አዎ፣ በተለይ እማዬ የሰራችው ገንፎ ላፍ ነው የማደርገው።
አላገኛችሁትም። ከማር ይልቅ የሚጣፍጥ ከፍትፍት ይልቅ የሚዋጥ እኮ ነው ያልኳችሁ።
መቼም የሚበላ ነው። አይ ናኒታ።
አይደለም።
እውነትሽን ነው ናኒታ።
ሸንኮራ ነው አይደል?
ኧረ አይደለም። እንቆቅልሽ እኮ ነው ያልኳችሁ።
ቀላል ይመስላል እንጂ ከባድ እንቆቅልሽ ነው።
ከባድ ሆኖ ሳይሆን በደንብ ማሰብ ስለሚፈልግ ብቻ ነው።
በቃ አንቺ መልሽልን።
ከማር ይልቅ የሚጣፍጥ ከፍትፍት ይልቅ የሚዋጥ ምን መሰላችሁ? መልካም ንግግር ነው።
ማለት አልገባኝም። ንግግር ይበላል?
እንደሱ አይደለም የእንቆቅልሹ ሀሳብ ፊፊዬ። ይኸውላችሁ ሁል ጊዜም ክፉ የማይወጣ ጥሩ ጥሩ ነገር የምንናገር በሚማርክ ሁኔታ እውቀት ለሌሎች የምናስተላልፍ ከሆነ አንደበቱ አነጋገሯ ማር ማር ይላል ይባላል። እናቴ ናት ድሮ ይህንን እንቆቅልሽ የነገረችኝ።
እንዴ ድሮ ድሮ ከሆነ እንዴት እስከ ዛሬ አልረሳሽው?
ይቺን እንቆቅልሽ እኮ በጣም የምታስተምር ስለሆነች አትረሳኝም።
እስኪ እንቆቅልሿን ድገሚልኝና እኔም ጓደኞቼን ልጠይቃቸው።
ከማር ይልቅ የሚጣፍጥ ከፍትፍት ይልቅ የሚዋጥ። መልስ ምን አልኩኝ?
መልካም ንግግር።
ጎበዞች።
እሺ እኔ ደግሞ እናቴ የነገረችኝን አንድ እንቆቅልሽ ልጠይቃችሁ።
ትችላለች ጩኒዬ።
እንቆቅልሽ
ምን አውቅልህ?
ስንዝር ቁመቷ ሺህ መቀነቷ።
ኧረ አውቃት ነበረችንስ።
ስንዝር ቁመቷ ማለት ምን ማለት ነው?
ቁመቷ በጣት የሚለካው በጣም አጭር ነው ማለቱ ነው።
አሃ ትንሽዬ ቁመት ኖሯት ብዙ መቀነት ያላት።
አዎ ካወቅሻት ሞክሪ ፊፊ።
አያት ናቸው እንዴ?
እንዴ የኔት ሺህ መቀነት ምን ይሰራላታል?
ታዲያ ለምን ትቆጣኛለህ? ሞክሪ ብለኸኝ አይደል እንዴ?
እየቀለድሽብኝ መስሎኝ ነው።
ቀልዴን አይደለም መስሎኝ ነው። በቃ አትቆጣ።
ጩኒ መልሷን የደረስኩባት ይመስለኛል። አንዴ እንቆቅልሽን ድገምልኝ።
ስንዝር ቁመቷ ሺህ መቀነቷ።
ልክ ነኝ፣ ደርሼ ይባላለሁ። እንዝርት ናት አይደል?
በትክክል ናኒታ። ጥጡን እንደ ክር እያሾረች እላዩ ላይ ትጠመጥመው ይታይሻል።
ዛሬ አሪፍ አሪፍ እንቆቅልሽ ተጠያይቀናል።
ሌላ ጊዜም ምርጥ እንቆቅልሽ ይዘን እንመጣለን።
ፊፊና ጩኒ ጓደኞቼ አመሰግናለሁ።
እኛም እናመሰግናለን ናኒታ።
የዛሬ እንቆቅልሽ ጊዜ ክፍል 15 ጥያቄና መልስ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።